እና ሊቀ ሊቃውንት ለእርሶ ጥያቄ ያለኝ የመጀመሪያው የአትናቴዎስ ስልጣኑ ምን ነበረ? ጉባኤው ሲካሄድ እሱ እንዲነግሩኝ ነው። ቪዲዮ ማብራት አልወድም። ዛሬ ግን የፈለገ ይምጣ አበራለሁ።
ችግር የለም። እኔ ታየ አፈ ጉባኤ።
ምንድን ነበር የአትናቴዎስ ስልጣኑ?
አፈ ጉባኤ።
እንደው ቢነግሩ።
እየተናገርኩ ነው። አፈ ጉባኤ ነበረ ያኔ አይደለ?
አዎ፣ ግን ምንድን ነበረ ክህነቱ?
Okay፣ የክህነት ማዕረጉ።
ዲቁና ነው።
አይ፣ የክህነት ማዕረጉን ነው የፈለጉት አይደለ? ስልጣነ ክህነቱን።
ዲያቆን ነበር አይደለ ብለን የምናምን።
አዎ።
አዎ።
ትልልቆቹ ለሱ ለምን ለቀቁለት?
ተምሮ ተገኝቶ ይሆናል። የሚመጥኑ ነው ተገኝቶ ይሆናል። በጸጋ አባቶቻችን፣ የአሁኑ አባቶቻችንና ያኔ አባቶቻችን ሲጀመር የመረዳት እንትናችን አንድ አይደለም። አንድ በጸጋ እግዚአብሔር በሱ በኩል የሚመለስ መልስ እንዳለ ተረድተው፣ ሁለት የተሻለ ሀሳብ መናገር እንደሚችል አንደበተ ርቱዕ እንደሆነ ተረድተው፣ ሌላው የማስተናበር ድርሻው ከእነርሱ ይልቅ የእርሱ ድርሻ እንደሆነ ተረድተው ነው።
ስለዚህ ቤተ ክርስቲያን በጸጋ ታምናለች እንጂ በእውቀት ብቻ አትደገፍም። አሁን የኢትዮጵያ ቤተ ክርስቲያን በጣም እኔ እውነቴን ልንገሮት፣ ክህነቴንም ሳገኘው ያሳደጉኝም ሽማግሌዎች በጣም ሊቃውንት ነበሩ እና አቡነ ጎርጎርዮስን ያህል ትልቅ ሰው ያፈሩ ሊቅ ባልሆን ሊቆችን አይቻቸዋለሁ። ልብሳቸውም ልባቸውም መንፈሳዊ የነበረው ሰዎች እኛ ከምናሳምረው እናንተ አበላሹ ብለው እየጠሩ ነበር አጥብተው ያሳደጉን። እና የኢትዮጵያ ቤተ ክርስቲያን በቴሌቪዥን ዓለም አቀፍ ስህተት ስትሰራ፣ ቅድም አሁን እርሶም የተላከውን አይቻለው አሉ። የተላኩሎትን በተአምር እንዳያዩ። እኔ ይህን ሽምግልና ስመራ ዛሬን ጨምሮ ወደ 20 አሉ የሚባሉ ሊቃውንት ጋር ደውያለሁ። እስቲ የጥንተ አብሶን ዝርዝር ስጡኝ አልኳቸው። ጥንተ አብሶ የምትሉትን ዝርዝሩን ስጡኝ ስላቸው የአንዳቸውም አይገናኝም። በዝርዝሩ ላይ እንኳን ይኸው መምህር ኤፍሬም ነበሩ። ስለዚህ እኔ ምንም ማለት አልችልም፣ ግን አንድ ነገር ማለት እችላለሁ። የእርሶ የማዕረግ የእርሶ ጥምጥም፣ የእርሶ መስቀል፣ የእርሶ ካባ፣ የነ መምህር ኤፍሬም፣ የዚህ ሁሉ ሊቃውንት ስልጣን ወንድሜን ወደዚህ ቦታ የማይመልሰው ከሆነ ምንም ጥቅም የለውም። አትጠሩበትም፣ አትባርኩበትም፣ ምንም አታድርጉበት። እንዴት ሰው ወሬ ሰምቶ በቴሌቪዥን ቀርቦ like ጥንተ አብሶ ብሎ ሌላ ትምህርት ይሰጣል? እነዚህ ሁለት ወንድሞች ግን ተገናኝተው ሲነጋገሩ ሞት በሚለው ነገር ብቻ አይደለም እንዴ የተለያዩት? አርጋኖኑን አውጥቶ ያሳየው ማን ነው? ያዕቆብ ዘስሩግን አውጥቶ ያሳየው ማን ነው? ስለዚህ ሄዳችሁ ከተሸሸገበት ፈልጋችሁ ከተደበቀበት አውጥታችሁ ይሄ መስቀል ይሄን ወንድም የማያመጣው ከሆነ፣ ይሄ ሊቅነት ይሄን ወንድም የማያመጣው ከሆነ ለእኔ የእናንተ ነገር ምንም አይደለም። ምንም።
ከገደሉ በኋላ ማንሳት እንዲህ ከገደሉ በኋላ ከታክሲ ተራ የመጣ አንተ ብሎ ከገደሉ በኋላ እኔ አይታየኝ። ለምን? በቃ ሰው በማይረጉ በደረጃው በክብሩ ሲቀመጥ ነው አይደለም የሚያምር። እስቲ እናንተ ሊቃውንቱ አንድ room ክፈቱና አስተምሩ፣ ልጆቹን ደግሞ ተዋቸው። ከዛ በኋላ ሲሳሳቱ ሄዳችሁ ጆሮአቸውን ብትቆነጥጣችሁ፣ ሄዳችሁ ብትደበድቧቸው፣ ለምን በጅራፍ አትገርፏቸውም? እኛ በጧፍ በመቋሚያ ተደብድበን የለ እንዴ? ምን ሆንን? ግን እንዴት ነው ልቡ ሶስት እስኪ እርሶ ይፍረዱ። 6 ሰዓት ሙሉ ፈጅተን ተነጋግረን ሰላም ለኪ ተደግሞ ጸሎተ ማርያም ተደርሶ ጸሎተ ማርያምን ረግጦ ሌላ ቤት ከፍቶ እንደገና መናፍቅ ተሐድሶ ብሎ ኑ ሰላም እንፍጠራለን። የተደገመው ጸሎተ ማርያም አይፈርድም? የተደረሰው ሰላም ለኪ አይፈርድም? ስለዚህ እኔ ምለምኖት የእናንተ ሊቅነት የሚያስረው የሚፈታው ክህነት ይሄ ልጅ እኔ እንጃ ከየትም ፈልጋችሁ ብቻ እሁድ እሁድ ነጠላውን ለብሶ ከቅዳሴ መልስ ዛሬ ቅዳሴ ላይ ካየሁት ብሎ የሚያካፍል የዕለት እንጀራ የሚሰጥ ልጅ ነው። እስከ እሁድ ይህንን መመለስ ካልቻላችሁ you are the failure። ቤተ ክርስቲያንንም fail አድርጋችኋታል። ቤተ ክርስቲያንን እንድትወድቅ እንዳረጋችሁ ነው የምቆጥረው። ስለዚህ ዛሬ ማታ በኢትዮጵያ ከምሽቱ 2 ሰዓት ሰዎች ቀጥሬ ያለው፣ አባቶች ቀጥሬ ያለው፣ ስልኮትን ይተውልኝ። ክህነት ለእኔ ሲያንጽ ነው እንጂ ሲያፈርስ አይደለም። እንዲህ እነ መምህር ኤፍሬምን አስቀምጠን ሰላም ለኪ የምናስደግመው አንብቦ ለመተርጎም ወይንም ደግሞ አንብቦ ለመናገር ወይም ወጥቶ ቪዲዮ ሰርቶ የኦርቶዶክስ የቁርጥ ቀን ልጅ ለመባል አቅቶ ነው እንዴ? አያቅትም እኮ፣ አፍ መክፈት በጣም ቀላል። ግን ክፋታችን ልኩን እያለፈ ነው። እኔ በህይወቴ እድሜም ሙሉ ማረሰው አንድ ክፋት አይቻለሁ። 5 ብር ደሞዝ ነው ምሉት ሊቀ ሊቃውንት፣ 5 ብር ደሞዝ የሚከፈለው ዘበኛ ካህን ነበር። ሰዎች ተጣልተውት ምን መልስ ሰጠ? ጥለህ ከሄድክ እናባርራለን አሉት አንድ ወገን፣ ከቀረህ እናባርራለን አሉት። ምን አለ? እንዳልሄድ ወለድኩ እንዳልኖር ነደድኳል። ስለዚህ ቤተ ክርስቲያን የምንላት እውነት ካለች ስልጣናችሁ ይህን ሲሰራ ማየት ፈልጋለሁና ስልኮትን ይላኩልኝ። ማታ 8 PM ላይ የምንችለው እናደርጋለን። ቅዱስ ጸሎታችሁ ትርዳኝ። ካሳዘንኳችሁ ይቅርታ፣ ግን ያለኝ አቅም ይሄ ስለሆነ።
መልካም፣ እግዚአብሔር ይስጥልን። አመሰግናለሁ ወንድም አለም። የሁላችንም ናፍቆት ይሄ ነው። እኔ በፍጹም በፍጹም አሁንም ደግሜ ላለው ማንኛውም እዚህ ሜዳ ላይ ያለ ልጅ እምቢ አይሉንም። ሲጀመር ምን ብለው ነው እምቢ የሚሉን? ምን ሆነው ምን ቆርጧቸው የት ሊሄዱ ነው እምቢ የሚሉን? ሌላ ምን መሄጃ አላቸው ከቤተክርስቲያን? የትም አይሄዱም፣ እምቢምም አይሉንም። እንደ ኤፍሬም አሉ። እኛ በእርግጥ አሁን ወንድም አለም እርስዎ ለተናገሩት መስራት የሚችል እግዚአብሔር ነው። የእግዚአብሔር ፈቃድ ነው። መንቀልም መትከልም የእርሱ ድርሻ ነው። አብ ያልተከለው ነው ሊነቀል የሚችለው፣ ሰው የተከለው ሺህ ጊዜ ተሰብስበን ብንተክል መጽደቅ አይችልም። እግዚአብሔር ሲተክል ነው። ውሃ ስላለ ብቻ የተተከለ ሁሉ አይጸድቅም። በደረቅም ተተክሎም ይጸድቃል። ስለዚህ እግዚአብሔር ነው ተካዩ፣ አስተካካይም እግዚአብሔር ነው። በእኛ ላይ አድሮ ስራ የሚሰራ እሱ እግዚአብሔር ነው። ከእንትን ቦታ የመጣ ከእንትን ቦታ የመጣህ ግን እንዴ ዳዊት ከበግ እረኝነት አይደል የተሻለ ታማኝ እረኛ ስለሆነ የተመረጠው። እንዲሁም ከታክሲ ተራማ ከሆነ የብዙ ሰው አመል ችሎ የኖረ ሰው ነው የመጣው። የታደለ ነው። እኛ ከጫካ ዝም ብለን የአውሬ ባህሪያችን ይዘን ቀጥታ መተን ገብተን የለ እንዴ? የብቸኝነት ኑሯችን ያንን የብቸኝነት አመላችን ይዘን መተን እንዲያውም የኛ አመጣጥ አይከፋም እንዴ? በአመጣጥ ከሆነ አመጣጥ ይተርጎም ከተባለ እኮ ከአስተዳደግ ከአመጣጥ ከአኗኗር እኮ የብቸኝነት ኑሮ እኮ ይዘን መተን ነው አሁንም ብቻችን ጋብሮ ሆነን የምናስቸግረው። እኔ ነገር አይመቸኝም። ከእንትን የአመጣጥ background ሲጀምር background በሰዎች ዘንድ ነው፣ በሱ ዘንድ ግን background የለም። ሳውል እኮ ከወንበዴነት ነው የመጣ፣ አሳዳጅ ነው። ምን ጴጥሮስ ከአሳ አስጋሪነት አይደል እንደ የመጣ? አሳ አስጋሪ እኮ ያኔ እኮ አሳ የድሃ ቀለብ ነው። የጴጥሮስ ስራ እኮ የድሃ ስራ ነበረ። ግን ከድሆች ሰፈር እግዚአብሔር ዝም አላለውም። ቀራጮችን እኮ ነው ከእንትን ያመጣው። ልብደ ሰሪዎችን እኮ ነው፣ ሸማኔዎችን እኮ ነው የሰበሰበው። Woodwork ባለሙያ የእንጨት ሰራተኞችን እኮ ነው ያመጣው፣ እግር ጠራቢዎችን። እንዴ ታዲያ ምኑ ነው ምኑ ላይ ማከማ በልጦ ነው? ሲጀመር የመጣንበት መንገድ በአስፋልት መጣን። እንደኔ ትላንት በባዶ እግሩን የመጣ፣ ዛሬ በአውሮፕላን የመጣ፣ ከትላንት በፊት በካቻ መሊ ባይሱዙ በቅጥቅጥ የመጣ እኩል ነን። የእናቴ ልጅ ቀድመ መንቃት ብቻ የሚጠበቅብህ። በ plane መጥተህ ትላንት እኔ በእግሬ በባዶ እግሬ እንደመጣሁት ከሆነ ከተማ ላይ ፎቅ የምትቆጥረው ተቀድመሃል። እኔ በባዶ እግሬ መጥቼ ቀድሜሃለሁ ማለት ነው። ይህንን ነው መረዳት ያለብን። በአስተምህሮ ህዝብ በመያዝ ቀድመውናል። የአነጋገር mistake ኦች፣ ስህተቶች አሉ። እነሱን ግን ማረም ይቻላል። ያተረጓጎም ችግር አጋጥሟል። የተዛባ ያተረጓጎም ያረዳድ ችግር፣ እሱን ግን ማረም ይቻላል፣ ማስተካከል ይቻላል። በጣም simple ነው። So simple፣ በጣም ባዶ ነው። በቃ ይሄ እንዲህ ነበር የሚተረጎም ማለት እኮ ነው። አሁን እዚህ ጋር መጽሐፍ ቅዱስ ይላል አይደል? ቅዱስ መጽሐፍ ብለን ብንገለብጠው ነው እኮ ራሱ እኮ ነው የተቀደሰ መጽሐፍ ማለት ነው። ሲተረጎም ራሱ እኮ ነው። ወዲህም ብናደርገው ወዲህም ብናደርገው ግዕዙን ብናስቀድመው አማርኛው ቢቀደም እነዚህ ሁለቱ ተመጋጋቢ ሀሳቦች ነው። ልክ እንደዚህ አይነት parallel የማናስኬዳቸው የእንግሊዝኛ ሀሳቡ ወደኛ ሀሳብ ሲመጣ ቅድም እኮ አልኳችሁ እንደ example ጌታ ኢየሱስ ይላል። ለምሳሌ እዛ ላይ ጌታ ኢየሱስ ክርስቶስ ኢየሱስ ነው የሚለው። እንዲያውም ክርስቶስ ኢየሱስ የሚለውን አብዛኛውን እንዳለ ቃል በቃል ከዛው አሁን እኛ ኢየሱስ ክርስቶስ ነው ያለምን ክርስቶስ ኢየሱስ በሚል ልክ ነው እያስቀመጥኩት የመጣው። ከዛ ውጭ ግን ጌታ ኢየሱስ እንዲህ አይነት ሀሳቦች አሉ። ያንን term ያንን ያተረጓጎም ዘይቤ ግን እግዚእነ ኢየሱስ ክርስቶስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የሚለው ያተረጓጎም ዘዬ ነው። ለዛ ነው የቤቱ ቤት ባህል ነው። የቤት ቀለም እንል እንደ ይሄ የቤቱ ባህል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቤቷ ባህል ነው ብለን መንገር ከኛ ነው የሚጠበቀው። እኔ አሁን የትርጓሜ መምህር ነኝ። ለስሙ ከተማ ነው አይደለም የምኖር። አንዳቸውንም አግኝቼ ግን ሀሳብ share አድርጌያቸው አላውቅም። ይህንን ሀሳብ እንዲህ እዩት ብያቸው አላውቅም። ብላቸው ግን ለመውቀስ እችል ነበር፣ አቅም አለኝ። እነሱም ለመወቀስ ዝግጁ ናቸው። እኔ እኮ indirect በቅርብ ርቀት በደንብ ሁሉን አውቃቸዋለሁ። ውሏቸውን፣ አዳራቸውን፣ ኑሯቸውን በደንብ ነው የማውቀው deeply። በዚህ ልክ እየኖሩ ግን ከኛ የተሻለ ነው።